ማሪናታ እስካሁን ችዬ ኖሬያለሁ፣ ሰው ምን ይለኛል ብዬ እሱንም እንዳልጎዳ ብዬ፣ ካሁን በኋላ ግን አልችልም፣ እኔ ልጅ ቶፊቅን አፈቅረዋለሁ ብላለች። ኧረ ተው ሴቶች፣ ኧረ ተው ሴቶች፣ ወዴት ወዴት እየሄዳችሁ ነው? ምነው ሀይባ ያጣችሁ መካሪ ጠፋ እንዴ? አንቺዬ ባለትዳርም አይደለሽ የልጅ እናትም አይደለሽ፣ እንዴት ነው አንድን ሌላ ወንድ አፈቀርኩ ብለሽ ሚዲያ ላይ የምትወጪው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ውድ ቤተሰቦች ለቤቴ አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ እና ቤተሰቦች ዛሬ ስለ ማሪና ላወራ ነው ማለት ነው። ማሪና እንግዲህ እኔ ልጅ ቶፊቅን አፈቅረዋለሁ፣ እስከ ዛሬ ደብቄ የኖርኩት እሱን እንዳልጎዳ ብዬ እንዲሁም ሰው ምን ይለኛል ብዬ ደብቄ ኖሬያለሁ። ከዚህ በላይ ምደብቀው ህይወት አይኖረኝም። እኔ ልጅ ቶፊቅን አፈቅረዋለሁ ብላለች ማለት ነው። በጣም የሚያሳዝነው ሴቶች ምን እንደነካቸው አላቅም። አረ ተው ሴቶች፣ አረ ተው ተው ተው፣ አታሰድቡን፣ ተው ቤተሰቦቻችሁንም አታሰድቡ ማለት ነው። ቢያንስ ቢያንስ እንኳን ፈጣሪያችሁን ፍሩ። ምን እየሆናችሁ ነው? ምን እየተፈጠረ ነው? ይሄ ልጅ ግን ስንት ሰው ነው አፈቀርኩት ብሎ የሚያለቅሰው? ለስንታችሁ ይድረስ? አንቺ ማሪናታ ባለትዳርም አይደለሽ የልጅ እናት አይደለሽ እንዴ? አንዲት የተከበረች ሴት ባለትዳር የሆነች ሴት የልጅ እናት እንዴት ነው አንድ ሌላ ወንድ አፈቀርኩኝ ብላ አፏን ሞልታ ሚዲያ ላይ ወጥታ የምታወራው? ደግሞ ትረዱኛላችሁ ብዬ አስባለሁ አላለችም? አለማፈሯ ማለት ነው። እቺ ማፈሪያ ማለት ነው። እንዴ አንዲት ባለትዳርና የልጅ እናት የሆነች ሴት እንዴት ነው ሌላን ወንድ አፈቀርኩኝ ብላ ሚዲያ ላይ የምትወጣው? ኧረ ተው፣ ቤተሰቦቻችሁን አታሰድቡ። ቤተሰብ በፈረደበት ይሰደባል። በስርዓት ቆንጥጦ አሳድጎ እንደው ለትልቅ ካደረጋችሁ በኋላ ራሳችሁ ሆነ ሆነ ነገር ታበላሹና ቤተሰብ ታሰድባላችሁ ማለት ነው። ቤተሰብ አሳዳጊ የበደላት እቺ ቤተሰብ ይሄ ቤተሰብ አሳደጋት ተብሎ ቤተሰቦቻችሁ ይሰደባል በእናንተ ምክንያት ማለት ነው። አሳዳጊ የበደላት ተብላችሁ ትሰደባላችሁ። በእናንተ ምክንያት የተከበሩ ቤተሰቦች ይሰደባሉ። አረ ተው ሴቶች፣ አረ ቀልብ ግዙ፣ ወደ ልባችሁ ተመለሱ። ይሄ ዶላር ጭራሹን ልባችሁን ዘግቶታል። ጭራሽ አወራችሁ እንዴ አሳበዳችሁ። ይሄ ዶላር እንደዚህ ዘግታችሁ የምታመጡት ገንዘብ ይዋጥላችኋል። ብዙ እኮ የሚሰራ ነገር አለ። አገራችሁን ያላችሁት በነፃነት እንደፈለጋችሁ ትሰራላችሁ። ሌላ ነገር ስሩ። በጣም ብዙ የሚሰራ ነገር አለ። በትዳር ይቀለዳል እንዴ? ወይስ ሰዎች እንደሚሉት ነው? አሁን ምንድን ነው የሚባለው? ማሪናታ አላገባችም፣ ልጁ የልጅ ቶፊቅ ነው እየተባለ ነው። እንደ አይታችሁ ከሆነ በጣም በርካታ ቦታ አይቻለሁ። ልጁ የልጅ ቶፊቅ ነው፣ እሱ አላገባችም እየተባለ ነው። ብዙ ጊዜ ልጅ ቶፊቅ ከማሪናታ ይጠረጠራል። አሁን ደግሞ እውነት እንዲሆን እውነት እንዲመስል አደረገችው። እሱን ማስጠረጠረችው ማለት ነው። እቺ ሴት እውነት ባለትዳር ከሆነች በትዳሯ ላይ እያሾፈች ከሆነ ይሄ ነገር ይሄ ቪዲዮ ዋጋ ያስከፍላታል። ባሏ የሆነ ሰዓት ላይ እውነትም ታፈቅረዋለሽ ማለቱ አይቀርም። እንደዚህ አይነት ቀልድ አትቀልዱ። በትዳራችሁ ላይ እንደዚህ አይነት ቀልድ አትቀልዱ። ኧረ ተው ሴቶች አታሰድቡ፣ ሴት አታሰድቡ፣ ቤተሰቦቻችሁንም አታሰድቡ፣ ተከበሩ። አንዲት ባለትዳር ሴት እንዴት ነው ሌላ ወንድ አፈቀርኩ ብላ የምትመጣው? ደግሞ እኮ ሚዲያ ላይ ትረዱኛላችሁ ብዬ አስባለሁ አላለችም? እኛ ስንቱን እንረዳ፣ ስንቱን እንባናብስ፣ የስንታችሁን ለስንታችሁ ሶፍት እናቀብል። ትላንትና ሶፊን ለምን አለቀሰች ብለን ሳናበቃ እንደገና የባሰው የባሰው መጣ። የባሰው አለና ሀገርን አትልቀቅ ነው የሚባለው እንዴ? ሶፊስ እንግዲህ ባሌ ነው አለች። ባሌን ወሰዱብኝ ቀሙብኝ አለችና አለቀሰች። አንቺስ ባልሽን ትተሽ ሌላ ወንድ የኔ ነው ብለሽ የምታለቅሽበት ምክንያት ምንድን ነው? ኧረ ተይ እንደው፣ ኧረ ተይ እፈሪ እንደው፣ አፍረሽ ቁጭ በይ፣ አርፈሽ ቁጭ በይ። ወላሂ ሴቶች በዚህ ጊዜ ምን እንደነካቸው አላውቅም። ግማሾቻቸው ቀለበት እየገዙ ለወንድ ያደርጋሉ። ግማሾቻቸው ባለትዳር ሆነው ሌላም ወንድ አፈቀርኩት ይላሉ። ግማሾቻቸው ባሌ ጥሎኝ ሄደ ብለው ያለቅሳሉ። ኧረ ተው፣ ኧረ ተው ሴቶች ምን ነክቷችሁ ነው? ምን ነፍሶባችሁ ነው? እውነት በጣም ነው የሚያሳፍረው። ይሄ ማሪናታ ቪዲዮ በጣም ነው የሚያሳፍረው።
በጣም። እና ይሄ የዩቱብ ዶላር በቃ ጭራሽ አሳብዷቸዋል የሚባለው አሁን ነው። በጣም አሳብዷቸው፣ እውነትም አሳብዷቸዋል። ጭራሽ በትዳር ላይ ቀልድ በጣም ነው የሚያሳፍረው። ለማንኛውም ስለ ማሪናታ ይህን ያህል ካወራው ይበቃኛል ማለት ነው። ለማንኛውም ልጅ ቶፊቅ ለማን እንደሚደርስ አይታወቅም። ሁሉም ሴቶች እየመጡ ልጅ ቶፊቅን አፈቀርኩኝ ብለው እያለቀሱ ነው። ቀጣይ ፈኪን እንጠብቃለን ማለት ነው። አልሙሄም ዛሬ ፈኪ ማለት ነው ከልጅ ቶፊቅ ጋር ትላንትና ቪዲዮ ሰርተው ነበር እና ያ ቪዲዮ እያየሁት የሆነ ነገር ትኩረቴን ሳባው እና በጣም ገረመኝ። ቶፊቅ የአንገት ሀብል አድርጓል። ያንን የአንገት ሀብል አስወለቀችው ፈኪ ማለት ነው። ምን ብላ ነው ያስወለቀችው? በሸሪያ አይፈቀድም ብላ ማለት ነው። ወላሂ ላዚም በጣም ነው የሳቅኩት። በጣም ነው ፈታ ያረገችኝ ማለት ነው። እኔ ምለው እሷ ከተለያዩ ወንዶች እየተለጠፈች ፈቶ የምትነሳው፣ እየሄደች ከተለያዩ ወንዶች በነሺዳ የምትጨፍረው በሸሪዓ ተፈቅዶላት ነው ወይስ እንዴት ነው ነገሩ? ይሄ ነገር በሸሪዓ አይፈቀድም ብላ ሀብሉን አስወለቀችው። ቶፊቅ ደግሞ ያው እንግዲህ እሺ ብሏ ተወለቀው ማለት ነው። ሀብሉ አምሮኛል፣ እኔ ፈልገዋለሁ፣ ለእኔ ስጠኝ ብትል እኮ ቀላል ነገር ነው። በቃ ይሄ ግልጽ አማርኛ ነው። ሀብሉን እኔ ወድጄዋለሁ ብትለው በቃ ይሰጣታል ብዬ አስባለሁ። መቼም ሴት ልጅ ናትና እኔ አማረኝ ካለችው የሚከለክላት አይመስለኝም። እሷ ግን ምን አለችው? በሸሪያ አይፈቀድም። የእኛ ሸሪያ አሟይ፣ የእኛ ሸሪያ ጠባቂ ዛሬ ከሌላ ወንድ ነገ ከሌላ ወንድ እየሄደች እየተለጠፈች ፈቶ ትነሳለች፣ ትጨፍራለች። ከዛ ደግሞ ስለ ሸሪያ ታወራለች። ወላሂ በጣም ነው የገረመችኝ። እሷ ከተለያዩ ወንድ ሄዳ ፈቶ የምትነሳ፣ ቪዲዮ የምትሰራው፣ እየጨፈረች ፈቶ የምትለቀው ሸሪያው ፈቅዶላት ነው ወይስ ሀብሉ ብቻ ነው? ለሷ ሲሆን ሸሪዓ ይፈቅዳል ሁሉንም ነገር፣ ለሱ ሲሆን ሸሪዓ አይፈቅድም? እኔ ወላሂ በጣም ነው የገረመኝ ሀቂቀተን ማለት ነው። ማውራት እኮ ቀላል ነው፣ መተግበር ነው ከባዱ ነገር ማለት ነው። ማንኛውም ሰው ያወራ እና በጣም ገረመኝ ይሄ ንግግሯ ማለት ነው። ሸሪዓ አይፈቀድም ካለች እሷ ሸሪዓ የማይፈቅደውን ነገር ለምን ታደርጋለች? ለምን ከተለያዩ ወንዶች ጋር እየሄደች ቪዲዮ ትሰራለች? በጣም ነው የሚገርመው እኮ። አንዳንድ ሰዎች ሸሪዓው ለራሳቸው የሚመቻቸው ነገር የሚፈቅድላቸውና የማይመቻቸውን ነገር የሚከለክላቸው ይመስላቸዋልና በተቃራኒ ነው እንዴ የተናገርኩት? አዎ፣ የሚፈልጉትን ነገር የሚፈቅድላቸው፣ የማይፈልጉትን ነገር ደግሞ የማይፈቅድላቸው ይመስላቸዋል። እና በጣም ነው የገረመኝ ይሄ ንግግሯ ማለት ነው። ለማንኛውም ልጅ ቶፊቅ ግን ንግግሯን ሰምቶ ሀብሉን አወለቀው። ሀብሉን እኔ እፈልገዋለሁ ብሎ እንደምትወስደው እርግጠኛ ነኝ። ምክንያቱም ልክ ሀብሉን ሲያወልቀው አመሰግናለሁ አለችው። ምን ማለት ነው ሲላት ደንግጦት ደንግጦት ምን ማለት ነው ሲላት፣ አይ ሰምተ እያልኩህን ንግግሬን ሰምተ ስላወለቅከው አላለችው። አምሮኛል ሀብሉን ስጠኝ አንድ ነገር ነው። በቃ ትክክል፣ አጭር አጭር ንግግር ማለት ነው። እና ለማንኛውም በጣም ነው የገረመኝ የፈኪ ንግግር ማለት ነው። እና ውድ ቤተሰቦቼ ይህን ስል እኔ የተሻልኩ ሰው ሆኜ አይደለም። ሁላችንም ሚዲያ ላይ መተን እንድንበጠረቅ አልፈቀደልንም ሸሪያው። ግን ለራሳችን የሚመቸንን ነገር ፈቅዷል ብለን ለራሳችን የማይመቸንን ነገር አልፈቀደም ማለት ለምሳሌ እኛ ራሳችንን ተገብር ይገባል መጀመሪያ ለማለት ፈልጌ ነው ውድ ቤተሰቦች ማለት ነው። እኔ ከካሜራ ጀርባ ስላለሁኝ እኔ የማደርገውን ነገር ይፈቀድልኛል እያልኩ አይደለም። እና እኔ ያልኩት ንግግር እሷ የምታደርገው ነገር ሸሪዓ ፈቅዶላት ነው ወይ ነው የኔ ጥያቄ ይሄ ነው። ለማንኛውም እኛ የሰው ልጆች ነን፣ ሁላችንም እንሳሳታለን። እንግዲህ አላህ ሱብሃነሁ ወተዓላ እሱ እንደ መሀሪነቱ ይማረን ይቅር ይበለን ማለት ነው። እንደኛ ጥፋትማ ቢሆን።